ምንም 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 አላለኝ። አስናቀ የሚያወራኝ ነገር ሁሉ በሚያምር መልክ ይረብሸኛል። በግዙፉ ገላው እላይ ላይ እንደ ጠይም ሰማይ አርፎ ጆሮዬን በጥርሶቹ እየቧጠጠ የሚያምረውን ነገር ሲለኝ፣ በትኩሳቱ ሲያነደኝ ከታደሰ የበለጠ ሳልወደው አልቀርም። ካልሆነ ሲጀምር ለምን አስጠጋሁት? ቀድሞ ባለቤቴ ታደሰ ሲያወራኝ ድንገት የተሳሳተ ከመሰለኝ በቸልታና በአክብሮት የማልፈው ሴትዮ እከራከረው ጀምሬያለሁ። ንቀቴ ጨምሮ ሳይሆን አስናቀ ጋር እንዳልሄድ ባልሆኖ እዚህ ስለገተረኝ ውስጤ እየተበሳጨ ነው። ምቀኛ ስለሆነብኝ ነው። እንደገናም በልቤ አላወቅሽ ከአንተ የበለጠ ስንት እንዳለ መሰለ፣ ጉራ ትነፋብኛለህ እለዋለሁ። በገላ መባለግና ባፍ መባለግ ይገናኛል እንዴ? ራቁትን ያለመዱት እንግዳ አልጋ ላይ መውደቅ መሸርሞጥ እንዲህ የሚያሳዝን አንዳንዴም እንቅልፍ የሚነሳ ደስታ የሚሰጥ አይመስለኝም ነበር። አስናቀ ባሌ ቢሆንና ከእሱ ጋር ጠዋትና ማታ ብውል በደስታ ፈንድቼ የምሞት በሆዴ ወይም በጀርባዬ በኩል እንደ በሰለ ሙዝ ሸንተረር አውጥቼ የምከፈል ይመስለኛል። የፍትወቴን ኃጢአት በሁሉ አገርሽ እያየሁ አላየሁም። ከፊል የአቃጣሪነት ድልድይ ላይ በእኔና በአስናቀ ፈጣጣ የድፍረት ባቡር ስሸጋገራት በእርግጥ የሚደበቅ ነገር አለ ማለት አይደለም። ግመል ሰርቆ አጎንብሶ እንደሚባለው ነው። ባሌ የጠበቆች ተረት ያውም ቆለኛ ከሆኑ አስናቀ ባልሽን ትተሽ ታደሰ ባልሽን እንኳን አላለኝም። ታደሰን ነው ያለኝ። ታደሰን ትተሽ እኔ ልውሰድሽ ብሎ ድርፍ። ግን በይሉኝታ ቢስነት ልቦቻችን እግር በራስ ሲሆኑ ገና ሰው አልተናገረንም አላወቀብንም ብለን ለማደባለቅ ብንዘል ግብዝነት ይሆናል። ምንም እንኳን ለሰራተኛዬ ብነግራትም ጠቅላላ በልቤ የቀበርኩትን ሚስጥር ጎርጉሬ አውጥቼ የጆሮዋን ቀዳዳ ራሴን የሚያጋልጥ አሉባልታ ልሞላው አልፈልግም። ስለዚህ አንድ እሁድ ጠዋት ጎን ለጎን ተቀምጠን የጠዋት ፀሐይ እየሞቅን ስንተያይ ባለፈው ጊዜ ጠይቀሽ ነበር አይደል? አስናቀ በጆሮዬ ምን ሹክ እንዳለኝ እ ደበቅሽኝ ወይስ ያለሽ ነገር ነበር? ምንም አላለኝም። እንደሚወደኝ ነው ያወራልኝ። የእሱን አይኖች ያየሁበትን ቀን አባባሌን አልጨረስኩትም። እሱን ያየሁበትን ዕለት የተባረከ ወይስ የተረገመ ይሁን ግልጽ አላደረግኩትም። ትዳሩን ፈቶ ልውሰድሽ አለኝ። የማይደበቅ ነገር ልደብቃት ብጥር ጥቅሙ ምንድን ነው? ሐሙስ ዕለት አስናቀ መልኬ የማይታወቅበት ቦታ መርጦ ካለሁበት ሰፈር አለፍ ብሎ ከዓይኔ የራቀ ዳገት ላይ አዲስ ቤት ተከራይቶ እዛ ውስጥ አንዱ ሰፊ ክፍል ያቅበጠበጠኝ ፍትወቴ ጠስ ብሎልኝ አልጋ ላይ እንደተጋደምኩ እሱ በውስጡ ሱሪ ወዲያ ወዲህ እያለ ለምን ቤተ ክርስቲያን ድረስ መጥቶ እንደዚያ ያደረገውን ምክንያት ስጠይቀው እጁን የመዳፉ ቀለም ነጭ መጠኑ ደግሞ መሶብ የሚያክል ነው ተደግፎ ልብ በሚያቀልጥ ጎርናና ድምጡ እረፍት አጣሁ። የዚያን ዕለት ጠዋት ስባንን ጎኔ የለሽም። እጅግ ተበሳጨሁ። የሚሄድበት ጠፋኝ። በጠዋት ካልጋዬ ተነስቼ መጣሁና የቁርጡን ነገርኩሽ። አሁን ቀስ ብለን ማሰብ አለብን። የጅብ ችኩል ቀንድ ይነክሳል ነው አልኩት። ምን ማለት እንደሆነ አላውቅም። መቸኮል ያልነበረብኝ ቀድሞ ሳልገባበት በፊት ነበር። ተረቴ አስገረመኝ። ቸኩዬ ብጨርስም የመተረት መብቴ የተጠበቀ ነው። ተረቴን የሰማ አይመስለኝም። ፊቱን ታላላቅ እጆቹ ላይ አስደግፎ የአህያ በመሰሉ አይኖቹ አየኝ። በልቤ እኔም እግዚአብሔርዬ ይህንን ታላቅ በአስናቀ መስሎ የመጣ ደስታ ፈጽሞ እንዳይከለክለኝ ለመንኩት። ሰማሽ አንቺ አልኳት ሰራተኛዬን። ሚስጥር ልነግርሽ ነው። እንደ ሌላው ነገር ሁሉ በራስሽ የሚቀር ነው። ከራሴ አያልፍ። አስናቀ ምን እንዳለኝ ታውቂያለሽ? ተፋችና እንጋባ። ምን እንጋባ? ምን አልሽው? ላስብበት። እንዴ እትዬ ትዳር ውስጥ እኮ ነው ያለሽው። እንደ ሆቴል ተገብቶ አይወጣ። በቂ ምክንያት እንኳን ለአቶ ታደሰም ለቤተሰብም መስጠት አለባችሁ። አስናቀ ራሱን የቻለ ሰው ነው። እኔም የምፈልገውን የማውቅ ሴት ነኝ። ብዙ ነገር ሳላይ ነው ትዳር ውስጥ ዘልዬ የገባሁት አይመስልሽም? ከታደሰ ጋር ስንት ዓመት እንደወጣን ታውቂያለሽ? እንጋባ ከማለቱ በፊት አንድ ዓመት። ትንሽ ዋሸው። በዚህ ደግሞ የቤተሰባችን ሚስጥራዊ ግፊት አለ። በሉ ተጋቡ አይሉሽም? አየሽ ከርሞ ካላዋጣ የለንበትም ለማለት ልክ የለመናቸው እንዳለ ሁሉ ግን ያደናንቁልሻል። ደስ የሚል ሰው ነው ይሉሻል። ሰክሰስፉል ነው ይሉሻል። እኔም ደስ ብሎኝ ነበር። ገንዘብ ሲቸግረው አላየሁም። ቆንጆ ቤት አለው፣ የምፈልገውን ያደርግልኛል። ሁሉ ነገር ለትዳር የተቀነባበረ አይመስልም? ግን እብደት ይጎድለዋል። በጨለማ መንገድ ዳር መሳም እፈልግ ነበር። ምን አስናቀ ስሞሻል? መሳም ምን አላት? ቤተ ክርስቲያን ድረስ መጥቶ ባሌ ትይዩ እያዋራኝ ሲቀመጥ ጉብዝና አይደለም? ስንት ወንድ ይፈልገኝ ነበር መሰለሽ? እሱ ብቻ ነው ደፍሮ የስታስቲክስ መስሪያ ቤት ባልደረባ ነኝ ብሎ የውሸት ፎርም አስሞልቶኝ ከዚያ የሆነውን ታውቂያለሽ። ድፍረቱ ግን ደስ አይልም። ትልቁ ቁም ነገር አይደለም ይሄ። እኔ ይቅር ነው የምለው። ለሆነ ነገር ምልክት ነው። አስብበታለሁ ማለት እኮ ሆነ ማለት አይደለም።
አረ የሚያሳስብ አይደለም። እንዲሁ ብትሆን ይሻላችኋል። ይሄ ራሱ አደገኛ ነው። ታደሰ ግድ የለውም። ቢኖረው ኖሮ ይጠረጥር ነበር። ለምን ይጠረጥራል ካመነሽ? ተይ ተይ፣ የለሁበትም። ሳቅኩባት። ሁሉ ሀገርሽም እኔም ቁንጅናችንን ልጅነታችንን በትክክል ያልተጠቀምንበት ጅሎች ነን። እኔ ብዙ ፍቅር ሳላገኝበት ራሴን ስቆጥብ፣ እሷ ደግሞ ላገኘችው ወዲና ወዲያ ስትውተረተረው፣ እኔ የማያስፈልግ ውድ ነገር ራሴን አድርጌ ስቆጥር፣ እሷ እንደ ርካሽ ነገር ለኃላፊ ላግዳሚ ሰጥተው ለእሷ የመዝናናት ነጻነት የሰጣት ለእኔ ያልሰጠኝ ማን ነው? አይወስድሽም ትዳሩን ፈቶ። አንድ እሁድ ከሰዓት በኋላ አስናቀ ቤት ሄድኩ። ከብሎኬት የተሰራ መለስተኛ ቪላ ቤት ውስጥ ነው የሚኖረው። ቤቱ አሮጌ ቢሆንም ውድ እንደሆነ መገመት አይከብድም። ሳንኳኳ የከፈተልኝ እሱ ነው። ያረጀ ሰማያዊ ካነቴራ፣ ያረጀ ሰማያዊ ጅንስ ሱሪ ለብሷል። ባዶ እግሩን ነው። እንዲህ ያለ ጫማ እንኳን ቁመቱ እዛ ላይ ነው። ታዲያስ ወዳጄ እግር እንዴት ጣለሽ አለኝ። ቤት ገብተን እንደተቀመጥን ያለምንም በዝባዛ ልታገባት ትፈልጋለህ እንዴ አልኩት። ማንን ማንን ማለቴ እንደሆነ ገብቶታል። አዎ ተግባብተናል። ባለትዳር ናት። ምን ይጠበስ? አረ ደስ አይልም። ለምን ድንግል እንዳናገባ አዲስ አበባ ድንግል መሆኗን ካቆመች ቆየ። ፈትሻል፣ ሁሉ ታይተዋል። ያመለጡ አልተገኙም። ፋሽን ይመስላል። ስለዚህ ትራፊ መፈለግ አለብን። ጥሩ ልጅ ባስተዋውቅህስ? አብራኝ ያደገች ነች። ምንም ነገር አታውቅም። ሳይተላለፋት በፊት አብረን ተምረን እኔ ፈተና የመውደቅ ሱስ ሲይዘኝ እሷ አለማያ ኮሌጅ ገብታ 3ኛ ዓመት ምናምን ሆናት። ቆንጆ ናት። አንተ ከዚች ጋር እውነቴን ነው። ለአንተም ለታደሰም ጥሩ አይደለም። ሰው ቢሰማ ደስ አይልም። ካልጠፋ ሴት የማስተዋውቅህ ልጅ ከሀረር ለክረምት ትመጣለች። ታያታለህ። ያኔ የሆኑ ትወዳታለህ። እመነኝ። ከሎሚ ሽታ ልትለያየኝ ነው? ባሏ ከፍሎሻል? ምን ሆንክ? እኔ ለአንተ ብቻ ሳይሆን ለማንም የሚጠቅመውን ነው የምነግርህ። አንቺ ምን ታገኛለሽ ከዚህ ምክር? ሰላም። በየወሩ ደሞዝ ይከፈልሽ የለ ለሱ ነው። ለማቃጠርና ለመሰለል ሳይሆን ላጅባት ነው። ሄጄ ያየሁትን የሰማሁትን ለባሏ ብነግረውስ? እወዳታለሁ አለኝ አተኩሮ እያየኝ። ብናገር እንደማልጠቀም ልቤ ያውቃል። ይፋታሏ። ቢያልፍስ? እኔ ወድጃለሁ ያልኩበት ጊዜ እልፍ ነበር። ሳየው አይደለም ወንድ ስለውጥ ስለውጥ መለወጥ መለወጥ ሌላ ስራ አልነበረኝም። ግን ምን ግን በሞክረውስ? አዎ ይችን ብትወዳትም ያችን የበለጠ ልትወዳት ትችል ይሆናል። ደግሞ ሎሚ ሽታ እዚህ ናት። ባታገባት ያ ነገር አይቀርብህ። ምን አንተ በአባባሌ አልሳቅም። ኮስተር ብሎ እናየዋለን። ሻይ ልታፈላልኝ አልነበረም? አልነበረም። ከጠየቅሽኝ ግን ምን ላድርግ? እኔ ደስ ብዬህ አላውቅም አልኩት በማሾፍ። ቦስሽ ናት ያስደነገጠችኝ። አሁን እንዴት ነሽ? እዛው ሽመልስ ነው የምትማሪው? መልስልኝ። ተንኮለኛ ነህ። ቀናሽ? እንዳየኋት እንቅልፍም አልወሰደኝ። አተኩሮ አየኝ። ዩኒቨርሲቲ ስላልገባሁ ንቀኸኝ ነው? እኛ ወንዶችን እናዝናናለን። ወንዶቹ ትተውን ኮሌጅ ይገባሉ። እኛ በዲቃላ ስንወድቅ ኮሌጅ ገብታችሁ ብሩህ ምናምን ትላላችሁ። የማስተዋውቅህን ልጅ ፎቶግራፍ አመጣልሃለሁ። ከፈለግ ገና ስታያት faint ታደርጋለህ። ሳቅና ኮስታራነት ደባልቄ እንዳይቀየመኝ ትንሽ እንኳን ከወደድኳት ሎሚን እተውልሻለሁ አለኝ። እውነት እውነት ማልልኝ እስኪ። በአያቴ ጋሻና ጦር እምልልሻለሁ። ምን አልኩ ግራ ገብቶኝ። በዚህ ጋሻና ጦር ግድግዳ ላይ አንድ አሮጌና ሁለት ጣምራ ጦሮች ተያይዘው ተሰቅለው ነበር። እያሾፈ መሰለኝ። ያን አንጋጦ እያየ ቀኝ እጁን ወደ ጣሪያው አንስቶ በእነዚያ ማለ። በጋሻና በጦር ሲማል አልሰማሁም። ምን ጎደለው? አያቴ ይህንን ማጫው ይዘውት ሄደው ነበረ። ከባድ መሀላ ነው። እሺ ምን የመሰለች ትኩስ የተማረች ሚስት ታገኛለህ። ጠባይህን አሳምር ብቻ። በነገራችን ላይ አሁን እንዳልተገናኘን እንቆጥረዋለን። ፈገግ ብሎ ራሱን በመስማማት ነቀነቀ። ያፈላልኝን ሻይ ጠጥቼ ወጣሁ። እሁድ ሲደርስ የሎሚ ሽታን እጢ ማውረድ ፈለግኩ። በእርግጥ ለሴትየውም ይሁን ለልጁ ልዩ ፍቅር የለኝም። የታውቃቸውና አንዱ የሰፈሬ ልጅ ነው ወይም ነበር። አንደኛዋ በሳምንት አንዴ ወይም ሁለቴ ወይም ሶስቴ ማግኘት ፊቷን ቀን በቀን ማሳየት የምትፈራ ግን ለመሸራሞጥ ጅብና ዓይን ሳያስደነግጣት ከጎረምሳ ጋር የትዳሯን ትራስ የምትጋራ ናት። ታደሰንም ቢሆን አላውቀውም። ምናልባት ከቤተ ክርስቲያን ዘግይተን ስንመጣ ፊቱን ሲታጠብ ውጭ ካላገኘሁት በስተቀር ሳይቀጥረኝ ቀድሞ በመንገድ እንደማያውቀኝ ጎረቤቱና የሰፈሩ ሰው እንዳልሆንኩ ሁሉ አፍጥጦብኝ ያልፍ የነበረ ሰው ነው። ለምሳሌ ይህቺ ሴት ትዳሯን ትታ አስናቀን ብታገባ 70 ብሬን አፈር ድሜ በላሽ ማለት አይደለም።
እንኳን በእኔ ትምህርት ለኮሌጆችም ስራ ማግኘት ከብዷል። ታዲያ ጥጋበኞች ባሳከካቸው ቁጥር እድል የሚበላሸው ለምንድን ነው? ታዲያ እሁድ ሌሊት ከሎሚ ሽታ ጋር ቅዝቃዜን በጋቢያችን ክንብንብ እየተዋጋን እየተሳሳቅን ወደ ቤተ ክርስቲያን ስንጓዝ በቅርብ ተገናኝታችሁ ነበር ካስናቀ ጋር አልኳት። አዎ፣ ምን እንዳለኝ ታውቂያለሽ? ልውሰድሽ ብሎኝ አልነበረም? ምን አለኝ መሰለሽ? አሁን ላስብበት እናስብበት። መጀመሪያውን ወንድ ማመን መሀላቸውን እኮ ጣል ጣል ነው የሚያደርጓት፣ ማፈር የሚሉትን አያውቁም አልኩ። እንደሱ እንኳን ሳይሆን በወር ሁሉን እናዘገጃጃለን፣ እስከዚያ ድረስ እናስብበት ነው ያለኝ። እንዲህ ነዋ የሚጀምሩሽ። እኔ ያውቅልሽ የለ ሊርቁሽ ሲፈልጉ ብዙ ምክንያት ይሰጡሻል። ዘመዶቻቸውን የውሸት የሚገሉ ሁሉ አሉ። ድንገት ባለትዳር የሚሆኑ ሁሉ አሉ። በድንገት ልጅ የሚወልዱ አሉ። በድንገት የመኖሪያ አድራሻቸው ማርስ ይሆናል። ብቻ ምን አለፋሽ ስለምወደው አምነዋለሁ አለች ኮስተር ብላ። በልቤ 50 ከ50 ነሽ። አስናቀ ፉት ያደረገው መሀላ ትዝ አለኝ። ልንገራት አልንገራት እያልኩ ሳመነታ ባለቤቷ ታደሰ ከኋላ ደረሰብን። ማላ ማላ የበጥባጭ ማላ። መሀላውን አላመንኩትም። አለማያ ማለት ምን እንደሆነ አላውቅም። ወይስ አለማያ ነበር የሚባለው? ተስፋ የጣልኩባት ልጅ በድሬ ልጆች ስትበወዝ ኖራ አዲስ አበባ ከቻትል ደግሞ የድሬ ልጆች ደስ ሲሉ ትለኛለች። እንደ ሴት ውሻ አድርጓት ኡላ ሆና ከአስናቀ ጋር እንዳስተዋወቅኳት ላይና ታች አይተው አጥንተው መዝነው እኔ ያመንኩባት ጓደኛዋ እንኳን አላሳፈረችም። ለተቀመጠችበት አቁነጠነጣት። እውነትም የእርሻ ትምህርትን ያጠናቀቀችው በመጣች በሳምንቱ የሚያመላልሷት ሶስት ሰዎች አየሁ። ቢሆንም ታዲያ አስናቀ ጠቅላላ መሀላውን ረሳና በአዲሷ ልጅ አንጓጠጠኝ። ምን ልመልስለት? ምን ልበለው? ህዝብ ህዝብ ጠይቅ አልኩት። ያለማያ ውሃ ነው እያለ ሳቀብኝ። እስከ ዛሬ ድረስ የልጅቷ ነገር ይገርመኛል። በእኔ በራሴ ኑሮ ተስፋ ቆርጬ ምን እንደምታደርግልኝ አላውቅም፣ ግን በእሷ መሻሻልና ማደግ ተስፋ አደርግ ነበር። አንድ ቀን የተበደረችው ይሁን የገዛችው የቱ እንደሆነ አልጠየቅኳትም። መኪና ቆመችልኝና ወደ ከተማው መሀል ሊፍት ሰታኝ ስትወስደኝ መመሪያ ፍልስፍናዋን ነገረችኝ። ጋቢና ጉብታዋ ላይ ተቀምጣ ቁመቷ መኪናው መሪ አልደርስ ስላላት ቂጧ ስር ትራስ አስቀምጣ ነበር። ሴት ነኝ አየሽ፣ በትምህርት ነጻ አልወጣም። እዚች ሀገር በትምህርት ነጻ አይወጣም። በትምህርት ብቻ ነጻ ይወጣ የለም። ህይወት አሁን ነው። በልጅነትሽ ነው ጨዋታ። ሴት ሆነሽ ሁለት ነገር ዋና ዋና ነገር ያስፈልግሻል፣ ቢቻል ሶስት፦ ወሲብ መስጠት፣ ቁንጅና፣ ትምህርት። ባጭሩ ሽርምጥና፣ ቆንጆ ምሁር መሆን። አለበለዚያ የትም አትደርሽም። ሸርሜነት ጀማምረሽ አቁመሸዋል። ምሁር አይደለሽም። ቁንጅናሽ ከጥቂት ዓመታት በኋላ ይጠፋል። አንዱ ብቻ ከሆንሽ ይጎልሻል። ወንዶች ወይም ገዢዎችሽ እንድትሆኝ የሚፈልጉትን መሆን አለብሽ። ሴት ለማን ተሰራች? ለወንድ። ቆንጆ ሸርሙጣ፣ ምሁር፣ ሶስቱም በአንድ ያጠቃለሽ መያዝ። እንደኔ መኪና መንዳት ትፈልጊያለሽ? ነጠላ ተከናንበሽ ከሰፈር ሉዘሮች ጋር ስትዳሪ ልታረጂ ነው? ነቃ በይ፣ ቆንጆ ነሽ። በቀላሉ ከአናሳ ፖለቲከኛ ጋር አገናኝሻለሁ ከፈለግሽ። ይሄ ሁሉ የምታየው ብዙም አይረባ ሰው ነው። ይሉኝታ አያያዝሽ። ኢትዮጵያ shit ነገር ሆናለች። ትዳር ይፈርሳል በየቦታው። እንደኔ አይነቶች አፍርሱ የተባልነውን እናፈርሳለን። ሻል ያለ ፈላጊ ጎጆ መውጣት ምናምን ሲሉ ቃሉ ራሱ አያስቅም። ቪላ መውጣት መኪና መውጣት አይሉትም እንዴ? የምትኖሪው አንድ ጊዜ ነው። አስናቀ ምንድን ነው የሆነ ባሪያ ነገር አውጥተዋለች እኮ። ወንድ ላሳይሽ ያለው የሚያበሉ፣ የሚያጠጡ፣ የሚያተኙ፣ የሚያለብሱ፣ ማሳደር የሚችሉ፣ መኪናቸውን የሚያውሱ፣ ሳይቆጥቡ የሚያሰክሩ፣ ከፈረንጅ እስከ ተቃጠለ አበሻ ሳይሻለሁ። የኔን ልብስ ተዋሽና አንድ ቀን እንውጣ። ትምህርት ቤት ደርሶ አለማያ ከመሄዴ በፊት አያይዤሽ በእግዜር እርዳሽ እቴ አልኳት በልቤ። እግዜር የማይረዳው ሰው አይነት የለም።